ብስሚላህ ራህማን ራሂም። የዛሬው ትውስታዬ ለእህትና ለወንድሞቼ ነው። እህቴ ሆይ አትሳሳች አደራ። ትዳር በሀብት ብዛት የማይወሰን፣ በመልክ ማማር የማይመካ ድንቅና ተወዳጅ የህይወት መንገድ ነው። እህቴ ሆይ መልኩ ሳይሆን የተፈጥሮ ልቡ ቆንጆ የሆነውን፣ ልብሱ የጸዳ ወንድ ሳይሆን አስተሳሰቡ ከቢድዓና ከሽርክ የጸዳ ጀግና ምረጭ። ደስተኛ የሆነን ትዳር ለመመስረት ከፈለግሽ የምትወጂውን ወንድ ከማንም ጋር አታወዳድሪው። ችግር ቢኖርበት እንኳን ከችግሩ ለማስተካከል እንጂ ከመልካም ዓላማው ለማሰናከል አትሞክሪ። ሁሌም ቢሆን በእምነቱ መርህ የጸና አላህን ፈሪ የሆነ ወጣት አላህ እንዲሰጥሽ በተማጽኖ አላህን ለምኝ። በትዳርሽ ደስተኛ መሆን ከፈለግሽ ህይወትሽን ከማንም ጋር አታነጻጽሪው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አስተውይ የኔ እህት፣ የአንቺ ባል ለአንቺ ውብና ቆንጆ ንጉስሽ ነው። ባለቤትሽን በደካማ ጎኑ ገብተሽ አበርቺው፣ አጠናክሪው እንጂ ሁሌ ደካማ ጎኑን እየፈለግሽ ስህተቱን እያነሳሽ መጨቃጨቅ የጥሩ ሚስት መገለጫ አይደለምና ከዚህ ድርጊት ራቂ። የህይወትሽ መበላሸት የትዳራችሁ መፍረስ ሰበብ ሊሆን ይችላል። የኔ እህት ሁሌም ለባለቤትሽ ታማኝ፣ ማራኪ፣ ቆንጆ ሁኝለት። ተረጂው፣ አጠናክሪው፣ አበርቺው፣ አብሽር አለሁልህ በይው። ያኔ እውነተኛ ፍቅር ጣዕምና ደስተኛ ህይወት መኖር ትጀምራላችሁ። ለሁላችሁም እህቶቼ ፈጣሪውን የሚፈራ፣ ከጥመት ሁሉ የራቀ፣ በመንሃጁ ጠንካራ፣ ተግባር እንጂ ብዙ የማያወራ፣ ጀግና የወንዶች አውራ የሆነ ግሩም ወንድ ውድ ባለቤት መስፈርታችሁን የሚያሟላ ባል ይስጣችሁ እላለሁ። ሁለተኛ ወንድሞች ሆይ በቃችሁ ለብቻ ኑሮ። ጀግናዬ ቆም በልና አስብ። መልክ ትዳር አይሆንም። የተስተካከለው ተክለ ሰውነቷ ቤትህን አያቆመውም፣ አያደምቀውም፣ አያሞቀውም። ልብ በል፣ ውበቷ፣ ቁመቷ፣ የሰውነት ጥራቷ፣ የቁንጅና መስፈርቷ ሁሉ ለቤትህ ድምቀት የለውም። ትዳር ማለት የህይወት ጣዕም የምታውቅበት፣ የምትደጋገፍበት፣ በሳል የምትሆንበት፣ ከልጅነት ወደ አባትነት ሰገነት የምትሸጋገርበት፣ ከብቸኝነት ጭንቀትና ጥበት ወጥተህ ሁለተኛ እናትህን የምታገኝበት፣ ሀሳብህን የምትጋራ፣ መፍትሄ የምትሰጥህ፣ የህይወት ማጣፈጫ፣ እውነተኛ የፍቅር መቀመጫ፣ የመኖር ቅመም መቋጫ የሆነችን እንስት ከፈለክ መልኳን ሳይሆን አስተሳሰቧን፣ ዘመናዊነቷን ሳይሆን ፈጣሪ ፈሪነቷን ልብ ብለህ አስተውል። በአሁን ሰዓት ፈሪሃ አላህ ያላትን እንስት ማግኘት እድለኝነት ነው። ወንድሜ በውጫዊ ገጽታ ብቻ አስበህ የነፈረ የትዳር ባለቤት ከመሆን አንተም ሆነ ልጆችህን ንፍሮ ከማድረግ ተጠንቀቅ። እድልህ አሁን ነውና ምርጫህን አስተካክል እላለሁ። እናም ጀግናዬ ሆይ መልኳን ሳይሆን ለአንተ ያላትን አመለካከት አስብ። ምክንያቱም በዘላቂነት አብሮህ የሚኖረው ልቧ ላይ ያለው ለአንተ ያላት ፍቅር እንጂ መልኳና ቁንጅናዋ ከሆነ ጊዜ አያልፍም። ወንድሜ ሆይ በትዳር ህይወትህ ውጤታማና ስኬታማ ጀግና መሆን ከፈለክ ዓይንህን ሳይሆን ልብህን ያረፈባትን እንስት አግባ። ዓይን ቀለዋጭ ነውና ብዙ ያምረዋል። ስለሆነም ልብህን አድምጥ። ልብህ ምን እያለህ ነው? ያንተ ሚስት ለአንተ ብቻ ቆንጆና ውብ ጽጌረዳ ነች። ያንተ ሚስት ያንተ ብቻ ንግስት ነች። ወንድሜ ሆይ አደራ ሚስትህን ከማንም ጋር አታወዳድራት። ራስን ሆኖ መኖር ጥበብ ሲሆን እንደ ራስ መኖር ብስለት ነው። እናም አደራ ህይወትህን ከማንም ጋር አታነጻጽር። ትዳርህን እንደ ራስህ ሆነህ ከኖርክ የህይወት መርህህን ከማንም ጋር ሳይሆን ከራስህ ጋር ካወዳደርከው እመነኝ አንተ ከማንም በላይ ደስተኛ ነህ። መልክ ትዳር አይሆንም፣ ጎጆም አያቆምም። ፈጣሪዋን ፈሪ፣ ትዳሯን አክባሪ፣ በመንሃጇ የጸናች፣ ከጥመት የራቀች፣ ሰለፊ የሆነች የዋህ ገራገርና ታዛዥ ህይወት ማጣፈጫ ቅመም የሆነች እንስት ከፈለግ አንተም ከልክስክስነት፣ ከሱሳምነት፣ ከመጥፎ ነገር ሁሉ የጸዳህ ፈሪሃ አላህ ጀግና ወንድ ሁን። ፈጣሪውን የሚፈራ እውነተኛ ፍቅርን ያውቃል። በመጨረሻም ለሁላችሁም ለእህቶችም ለወንድሞችም አላህን ፈሪ፣ በእውነተኛ መርህ የጸና፣ በመንሃጅ የጠነከረ፣ በተውሂድ የዳበረ፣ በሱና የተዋበ፣ ግርማ ሞገስን የደረበ፣ ወዳጅ ዘመድን አርኪ፣ ስንኖረውም ማራኪ፣ በአላህ ፍቃድ የተቀደሰ፣ ከነቢያቶች የተወረሰ ደማቅ ፍቅርና ትዳር አላህ ይስጠን። አላሁ ሱብሓነሁ ወተዓላ ያገናኘውን ማንም አይለየውምና እያልኩኝ ትውስታዬን በዚሁ ቋጨሁኝ። ወንድማችሁ ኑረዲን ነበርኩ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራህማን ራሂም። የዛሬው ትውስታዬ ለእህትና ለወንድሞቼ ነው። እህቴ ሆይ አትሳሳች አደራ። ትዳር በሀብት ብዛት የማይወሰን፣ በመልክ ማማር የማይመካ ድንቅና ተወዳጅ የህይወት መንገድ ነው። እህቴ ሆይ መልኩ ሳይሆን የተፈጥሮ ልቡ ቆንጆ የሆነውን፣ ልብሱ የጸዳ ወንድ ሳይሆን አስተሳሰቡ ከቢድዓና ከሽርክ የጸዳ ጀግና ምረጭ።
ደስተኛ የሆነን ትዳር ለመመስረት ከፈለግሽ የምትወጂውን ወንድ ከማንም ጋር አታወዳድሪው። ችግር ቢኖርበት እንኳን ከችግሩ ለማስተካከል እንጂ ከመልካም ዓላማው ለማሰናከል አትሞክሪ። ሁሌም ቢሆን በእምነቱ መርህ የጸና አላህን ፈሪ የሆነ ወጣት አላህ እንዲሰጥሽ በተማጽኖ አላህን ለምኝ። በትዳርሽ ደስተኛ መሆን ከፈለግሽ ሕይወትሽን ከማንም ጋር አታነጻጽሪው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አስተውይ የኔ እህት፣ ያንቺ ባል ለአንቺ ውብና ቆንጆ ንጉስሽ ነው። ባለቤትሽን በደካማ ጎኑ ገብተሽ አበርቺው፣ አጠናክሪው እንጂ ሁሌ ደካማ ጎኑን እየፈለግሽ ስህተቱን እያነሳሽ መጨቃጨቅ የጥሩ ሚስት መገለጫ አይደለምና ከዚህ ድርጊት ራቂ። የህይወትሽ መበላሸት የትዳራችሁ መፍረስ ሰበብ ሊሆን ይችላል። የኔ እህት ሁሌም ለባለቤትሽ ታማኝ፣ ማራኪ፣ ቆንጆ ሁኚለት። ተረጂው፣ አጠናክሪው፣ አበርቺው፣ አብሽር አለሁልህ በይው። ያኔ እውነተኛ ፍቅር ጣዕምና ደስተኛ ህይወት መኖር ትጀምራላችሁ። ለሁላችሁም እህቶቼ ፈጣሪውን የሚፈራ፣ ከጥመት ሁሉ የራቀ፣ በመንሃጁ ጠንካራ፣ ተግባር እንጂ ብዙ የማያወራ፣ ጀግና የወንዶች አውራ የሆነ ግሩም ወንድ ውድ ባለቤት መስፈርታችሁን የሚያሟላ ባል ይስጣችሁ እላለሁ። ሁለተኛ ወንድሞች ሆይ በቃችሁ ለብቻ ኑሮ። ጀግናዬ ቆም በልና አስብ። መልክ ትዳር አይሆንም። የተስተካከለው ተክለ ሰውነቷ ቤትህን አያቆመውም፣ አያደምቀውም፣ አያሞቀውም። ልብ በል፣ ውበቷ፣ ቁመቷ፣ የሰውነት ጥራቷ፣ የቁንጅና መስፈርቷ ሁሉ ለቤትህ ድምቀት የለውም። ትዳር ማለት የህይወት ጣዕም የምታውቅበት፣ የምትደጋገፍበት፣ በሳል የምትሆንበት፣ ከልጅነት ወደ አባትነት ሰገነት የምትሸጋገርበት፣ ከብቸኝነት ጭንቀትና ጥበት ወጥተህ ሁለተኛ እናትህን የምታገኝበት፣ ሀሳብህን የምትጋራ፣ መፍትሄ የምትሰጥህ፣ የህይወት ማጣፈጫ፣ እውነተኛ የፍቅር መቀመጫ፣ የመኖር ቅመም መቋጫ የሆነችን እንስት ከፈለክ መልኳን ሳይሆን አስተሳሰቧን፣ ዘመናዊነቷን ሳይሆን ፈጣሪ ፈሪነቷን ልብ ብለህ አስተውል። በአሁን ሰዓት ፈሪሃ አላህ ያላትን እንስት ማግኘት እድለኝነት ነው። ወንድሜ በውጫዊ ገጽታ ብቻ አስበህ የነፈረ የትዳር ባለቤት ከመሆን አንተም ሆነ ልጆችህን ንፍሮ ከማድረግ ተጠንቀቅ። እድልህ አሁን ነውና ምርጫህን አስተካክል እላለሁ። እናም ጀግናዬ ሆይ መልኳን ሳይሆን ለአንተ ያላትን አመለካከት አስብ። ምክንያቱም በዘላቂነት አብሮህ የሚኖረው ልቧ ላይ ያለው ለአንተ ያላት ፍቅር እንጂ መልኳና ቁንጅናዋ ከሆነ ጊዜ አያልፍም። ወንድሜ ሆይ በትዳር ህይወትህ ውጤታማና ስኬታማ ጀግና መሆን ከፈለክ ዓይንህን ሳይሆን ልብህን ያረፈባትን እንስት አግባ። ዓይን ቀለዋጭ ነውና ብዙ ያምረዋል። ስለሆነም ልብህን አድምጥ። ልብህ ምን እያለህ ነው? ያንተ ሚስት ለአንተ ብቻ ቆንጆና ውብ ጽጌረዳ ነች። ያንተ ሚስት ያንተ ብቻ ንግስት ነች። ወንድሜ ሆይ አደራ ሚስትህን ከማንም ጋር አታወዳድራት። ራስን ሆኖ መኖር ጥበብ ሲሆን እንደ ራስ መኖር ብስለት ነው። እናም አደራ ህይወትህን ከማንም ጋር አታነጻጽር። ትዳርህን እንደ ራስህ ሆነህ ከኖርክ የህይወት መርህህን ከማንም ጋር ሳይሆን ከራስህ ጋር ካወዳደርከው እመነኝ አንተ ከማንም በላይ ደስተኛ ነህ። መልክ ትዳር አይሆንም፣ ጎጆም አያቆምም። ፈጣሪዋን ፈሪ፣ ትዳሯን አክባሪ፣ በመንሃጇ የጸናች፣ ከጥመት የራቀች፣ ሰለፊ የሆነች የዋህ ገራገርና ታዛዥ ህይወት ማጣፈጫ ቅመም የሆነች እንስት ከፈለግ አንተም ከልክስክስነት፣ ከሱሳምነት፣ ከመጥፎ ነገር ሁሉ የጸዳህ ፈሪሃ አላህ ጀግና ወንድ ሁን። ፈጣሪውን የሚፈራ እውነተኛ ፍቅርን ያውቃል። በመጨረሻም ለሁላችሁም ለእህቶችም ለወንድሞችም አላህን ፈሪ፣ በእውነተኛ መርህ የጸና፣ በመንሃጅ የጠነከረ፣ በተውሂድ የዳበረ፣ በሱና የተዋበ፣ ግርማ ሞገስን የደረበ፣ ወዳጅ ዘመድን አርኪ፣ ስንኖረውም ማራኪ፣ በአላህ ፍቃድ የተቀደሰ፣ ከነቢያቶች የተወረሰ ደማቅ ፍቅርና ትዳር አላህ ይስጠን። አላሁ ሱብሓነሁ ወተዓላ ያገናኘውን ማንም አይለየውምና እያልኩኝ ትውስታዬን በዚሁ ቋጨሁኝ። ወንድማችሁ ኑረዲን ነበርኩ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ቢስሚላህ ራሕማን ራሒም። ይሄ ነው ባል ማለት፣ የትዳርን ትርጉም ያወቀ ጠንቅቆ፣ ደግነት የሞላው ከክፋት ተላቆ፣ መጥፎን አስወግዶ በበጎነት ደምቆ፣ በፍቅር የሚኖር ቤቱ የደመቀ፣ ሚስቱን ከማስከፋት የተጠነቀቀ፣ በጥብጦ የጠጣ የፍቅርን ጭማቂ፣ ውድ ባለቤቱን ዘወትር ናፋቂ፣ ሙሉ እንቅስቃሴው ለሚስቱ የሚመች፣ ለእርሷ ምንም ቢሆን ሁሌም የማይሰለች፣ ይሄ ነው ባል ማለት።
ውጩም ሆነ ውስጡ ያማረ መልካም ባል፣ ሁሌም በእድገት ላይ ነው፣ ያፈራል ያብባል። የሱና ጠበቃ የተውሂድ ሰባኪ፣ ከቢድዓ ከሽርክ የሌለው ንክኪ፣ በእውቀት የተካነ እጅጉን የነቃ፣ የመዝሀበል ሐቅ የሱና ጠበቃ፣ ጸባዩ ማራኪ እጅግ የረቀቀ፣ ንግግሩ ቁጥብ ዕልሙ የመጠቀ፣ በመልካም ትውስታ ስሙ የገነነው የመንሃጅ ጠበቃ ባል ማለት እርሱ ነው። እንዲህ ነው ባል ማለት። ጭቅጭቅ ንዝንዝ ፈጽሞ የማይወድ፣ ቆፍጣናና ጀግና፣ በቃ ይሄ ነው ወንድ። ፈጣንና አስተዋይ እጅጉን ቀልጣፋ፣ ግሩም መልከ ቀና አቋመ ዘንጣፋ፣ ሚስቱ ካይኑ ስትርቅ ቅናት የሚይዘው፣ እውነተኛ ፍቅር የሚወዘውዘው ይሄ ነው ባል ማለት። በሆነ አጋጣሚ ሚስቱ ስትለየው በናፍቆት ትውስታ ውስጡ የሚጋየው፣ ያሳለፈው ጊዜ ሆዱን እያባባው፣ በቃ ይህ ነው ለኔ ባልነት የገባው። ይሄ ነው ባል ማለት። ከቤት እስኪመጣ ከስራ ቆይቶ ሲቃ የሚይዘው ናፍቆቱ በርክቶ፣ ስለ እርሷ የሚጨነቅ ሁሉን ነገር ትቶ፣ በሆነ አጋጣሚ ከጠፋች ከጎኑ የትዳር አጋሩ የመውደድ ልሳኑ፣ በልቶና ጠጥቶ ምንም የማይመስለው የትዳር አጋሩ ናፍቆት የሚያይለው፣ ሁሌም የፍቅር ሰው መውደድ የተጠማ፣ መልክና ቁመናው ውብ ማራኪ ዞማ፣ የባልነት መስፈርት ሸርጡ የተሟላ፣ ቃሉ ማይታጠፍ ከገባ መሐላ፣ ከሚስቱ በስተቀር የማያስብ ሌላ፣ ጀግና መልከ መልካም ገራገር ሸበላ፣ ይሄ ነው ባል ማለት። ህዝቦቹ በአንድ ድምፅ የመሰከሩለት፣ መልካም ሰው ነህ አንተስ ብለው ያዜሙለት፣ የወንድነት ሚዛን ይሄ ነው ባል ማለት። በኑረዲን እብን አልዓረቢ። አላሁ ስብሓነሁ ወተዓላ እውነተኛ ባሎች አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።